ብቻ ነው ያለው ማን ነው? እኔ ልጆቼን ብዙ ጊዜ ፀሐይ የማሞቀው እኔ ነኝ። ጎረምሳውም አንድ ላይ አጅቦን ነበር የወጣው። እንደምትመለከቱት ገላ ከማጠብ ነበር የጀመርኩት። ፀሐይ በማሞቅበት ሰዓት ምንም አይነት ቫዝሊን ወይም ቅባት አልጠቀምም። አሁን ላይ ለምን እንደተቀየረ ባላቅም በፊት ቫዝሊን፣ ቅቤ የመሳሰሉት እናቶቻችን ሲጠቀሙ አስታውሳለሁ። የመጀመሪያ ልጃችንን ፀሐይ ላይ በማወጣበት ሰዓት ዳይፐር አላወልቅም ነበረ። ምክንያቱም አንድ ሁለት ቀን ፀሐይ ሳሞቅ ያየኝ ሰው ዳይፐሩ መኖር እንዳለበት፣ ያለበለዚያ የፀሐይ ጨረር የዘር ፍሬውን ይጎዳዋል ሲሉኝ፣ ያው የመጀመሪያ ልጅ አይደል በፍርሃት አደርግለት ነበር። አሁን ግን ባዶውን ነው ይዤ የምወጣው። ቫዝሊንና ቅባት አትጠቀሙ የሚለው ቢያሳምንም የዳይፐሩን ግን አላመንኩበትም። እንደምትመለከቱት ዳይፐር ስቀይር ብዙ ጊዜ ሁለት እግሮቹን ወደ ላይ አላነሳም። ብዙ ሰው እንደዛ ነው የሚጠቀመው። ነገር ግን ወደ ጎን ዞር በማድረግ ዳይፐሩን ካነጠፍኩ በኋላ ወደ ቦታው መመለስና ማስተካከል። ይሄ መንገድ የጀርባ አጥንታቸው በቀላሉ እንዳይጎዳ ይረዳናል። ምክንያቱም ስላልጠነከረ በቀላሉ ለጉዳት ቅርብ ነው የሚሆነው።
ይህን ተግባር ቢቻል በቀን ለተወሰነ ደቂቃ አጠገባቸው ሆናችሁ ብትፈጽሙት ይመከራል። ምክንያቱም አንገታቸውን ለመሸከም ልምምድ ይረዳቸዋል። እንግዲህ ወተታችንም ተዘጋጅቶ ነበር። ጠባን፣ አገሳን፣ ተኛን። ከዛም ለተረኛ ቦታ ለቀቅን። እሱስ ለምን ይቀርበታል?